አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በሀገራችን የህዳር ወር የሚታወቀው ከጥቅምት ወር ቀጥሎ ብርዳማና ቀዝቃዛ አየር የሚነፍስበት ወቅት በመሆኑና በይበልጥ ግን በአጼ ኃይለ ሥላሴ ዘመነ መንግስት ለብዙ ሰው ሕይወት ህልፈት ምክንያት በነበረው የህዳር በሽታ ነው። የ1967 ዓ.ም ህዳር ደግሞ በሌላ መልኩ ሲታወስ ይኖራል። ህዳር 13 ቀን በተሰጠው መመሪያ መሰረት ቅዳሜ ህዳር 14 ቀን ተሰብሳቢዎቹ በተለምዶ ታላቁ ቤተ መንግስት ወይም ደርግ ጽሕፈት ቤት በሚገኘው አዳራሽ ተሰበሰቡ። ይህ ስብሰባ አዳራሽ ግራና ቀኙ መተላለፊያ ኮሪደሮች፣ ከፊት ለፊት ወደ አዳራሹ መግቢያ ትልቅ በርና ንጉሱ ይገቡበት የነበረ የጓሮ በርም አለው። ከትልቁ መግቢያ በር ፊት ለፊት ጣሪያ የሚደርስ ግዙፍ ዘውድ ያለበት ዙፋንና የንጉሱ ወንበር በጨርቅ ተሸፍኖ ይታያል። ከዙፋኑ ፊት ከፍ ባለ መድረክ የደርጉ ሊቃነ መናብርት የሚቀመጡበት አንድ ረጅም ጠረጴዛና ሶስት ወንበሮች ይገኛሉ። ዋና ጸሐፊው ከተሰብሳቢዎቹ በስተቀኝ በኩል ትንሽ ዝቅ ባለ ቦታ ላይ የሚቀመጥ ሲሆን በስተግራ በኩል ደግሞ የንግግር ማድረጊያ አትሮኖስ ይገኛል። አዳራሹ በአጼ ምኒልክ ጊዜ ተሰርቶ በየጊዜው እድሳት የተደረገለት ሲሆን ጣሪያው በጣም ከፍ ያለ፣ ዙሪያው ደግሞ ከጥርብ ድንጋይ የተሰራና ውስጡ በስዕል ያጌጠ ነው። ተሰብሳቢዎቹ የሚቀመጡት የንጉሱ የዘውድ ማህተም ባለባቸው ወንበሮች ሲሆን ከፊት ለፊታቸው ረጃጅም ጠረጴዛዎች አሉ። ወለሉ በሙሉ ደግሞ በአበባ ምንጣፍ ተሸፍኗል። አዳራሹ በግምት ወደ 200 ሰው ይይዛል። ከጥቅምት 12 በኋላ ደርግ አራተኛ ክፍለ ጦርን ለቆ ጽሕፈት ቤቱን ወደ ታላቁ ቤተ መንግስት ሲያዘዋውር ጠቅላላ ጉባኤው በዚሁ አዳራሽ መሰብሰብ ጀመረ። ከዚህ አዳራሽ ስር ዙሪያው በጥርብ ድንጋይ የተሰራና አነስተኛ መስኮቶች ያሉት ምድር ቤት ይገኛል። ይህ ምድር ቤት ቀዝቃዛ በመሆኑ የንጉሱ የወይንና ሻምፓኝ ማስቀመጫ የነበረ ሲሆን የቀድሞ ባለስልጣናቱ የታሰሩት በዚሁ ምድር ቤት ነበር። ህዳር 14 ቀን ቅዳሜ ጠዋት የአዳራሹን አካባቢ ከወትሮ የተለየ ብረት ለበስ ተሽከርካሪዎች፣ መትረየስ የጫኑ ጂፖችና በሚገባ የታጠቁ ወታደሮች ዙሪያውን ከበውታል። ይህ ለየት ያለ የተጠናከረ ጥበቃ ለስብሰባ የሚመጡትን ቀልብ በመሳብ በእያንዳንዱ ልብ ፍርሃት እንዲጭርና ስነ ልቦናዊ ተጽዕኖ ለማሳደር የተቀየሰ ዘዴ ይመስላል። ስብሰባው የደርግ አባላት፣ የንዑስ ደርግ አባላት፣ የስራ አስፈጻሚ ኮሚቴ ወይም የተለያዩ መምሪያ ኃላፊዎች በተገኙበት በሻለቃ መንግስቱ ሰብሳቢነት ከጠዋቱ 2 ሰዓት ላይ ተጀመረ። ሻለቃ መንግስቱ ህዳር 13 ቀን የተደረገውን ስብሰባ በማስታወስ ሀገራችን በአሁኑ ጊዜ በከፍተኛ አደጋ ላይ ትገኛለች። አምነን ያስቀመጥናቸው ሰው ጦሩን በደርግ ላይ በማነሳሳት ላይ ስለሆኑ ከፍተኛ አደጋ ሊከሰት ይችላል። ስለዚህም ኮምጨጭ ያለ እርምጃ መውሰድ ያስፈልጋል በማለት ጀነራል አማን በአስቸኳይ በቁጥጥር ስር እንዲውሉ ለዘመቻ መኮንኑ ለኮሎኔል ዳንኤል አስፋው ትእዛዝ ሰጡ። ቀጥሎም የቀድሞ ባለስልጣናት አስመልክተው ህዳር 13 ቀን እንደሰማችሁት ጦሩ እንዴት አስራችሁ ትቀልባላችሁ በማለት ወቀሳ እየሰነዘረብን ነው። እስረኞችን በመጠበቅ ላይ ያለው ጦርም የዶሮ ወጥና ፍትፍት ማሽተትና መፈተሽ ሰለቸን እያለ ስሞታውን እያቀረበ ነው። ከዚህም በላይ እስረኞቹ ቢያመልጡ ምን ሊከተል እንደሚችል ሁላችሁም የምትገነዘቡት ይመስለኛል በማለት አስረድተው ዝም አሉ። ከሻለቃ መንግስቱ ንግግር በኋላ አንዳንድ ተሰብሳቢዎች እየተነሱ ሳይቀድሙን መቅደም አለብን በማለት በስሜታዊነት ይናገሩ ጀመር። ሁኔታው እየተጋጋለ ሲመጣ ሻለቃ መንግስቱ ወደሚፈልጉት አቅጣጫ ጉዳዩ ማምራቱን ሲገነዘቡ የሁላችሁም አስተሳሰብ ይህ ከሆነ የመርማሪ ኮሚሲዮን ድርቁን በመደበቅ ተጠያቂ ናቸው ባላቸውና በከፍተኛ ወንጀልና ለሀገሪቱ ውድቀት ተጠያቂ በሆኑት ላይ ውሳኔ ወደ መስጠት እናምራሉ። የውሳኔ አሰጣጡም የሰዎቹ ስም እየተጠራ በእያንዳንዱ ላይ አስተያየት ከተሰጠ በኋላ ድምፅ ይሰጣል። ከተሰብሳቢዎቹ ውስጥ 51ዱ ድምፅ ከሰጡበት ባለስልጣኑ ላይ የሞት ውሳኔ ይተላለፍበታል በማለት ከገለጹ በኋላ የማንንም አስተያየት ሳይጠይቁ የደርጉ የእስረኛ አስተዳደር ኮሚቴ ሊቀመንበር የነበረውን ሻለቃ ጌታቸው ሽበሺ ዝርዝሩን እንዲያነብ አዘዙት። በዚሁ መሰረት ከቀድሞው ጠቅላይ ሚኒስትር አክሊሉ ሀብተወልድ በመጀመር ተራ በተራ ረሃብ መደበቅ አስተዋጽኦ አድርገዋል የተባሉ የካቢኔ ሚኒስትሮች፣ ጠቅላይ ገዢዎች፣ የማስታወቂያ ሚኒስቴር ባልደረቦች እንደዚሁም በሕዝብና በጦሩ ላይ በደል አድርሰዋል የተባሉ የንጉሱ ባለስልጣናት ስማቸው ሲጠራ ተሰብሳቢዎቹ በወሬ ወይም ባሉባልታ የሰሙትን ጭምር እየተናገሩ ድምፅ መስጠቱ ቀጠለ። በዚህ መካከል የዘመቻ መኮንኑ ኮሎኔል ዳንኤል ወደ አዳራሹ በመግባት ለሰብሳቢው ሰላምታ ሰጥቶ ጀነራል አማን እጃቸውን ለመስጠት ፈቃደኛ አይደሉም ሲል መረጃውን አቀረበ። ሰብሳቢው ከማንም አስተያየት ሳይጠይቁና ሳይጠብቁ በፈቃዳቸው እጃቸውን ከሰጡ ይስጡ፣ ካልሆነ ይደምሰሱ ማለት ትእዛዝ ሰጡ። የድምፅ መስጠቱ ሂደት ቀጥሎ ከነዚህ ከቀደሙ ባለስልጣናት ውጪ ጦሩን በመከፋፈልና እርስ በርሱ በማጋጨት ደም እንዲፈስ ሞክረዋል ወይም ፈጽመዋል የተባሉትን የአየር ወለድ አዛዥ የነበሩትን ኮሎኔል ያለምዞር ተሰማ፣ የአርሚ አቪዬሽን አዛዥ ኮሎኔል ይገዙ ይመኔን እንደዚሁም የዚሁ ክፍል ባልደረባ የነበረው ሻምበል በላይ ጸጋይና ከክፍላቸው ተወክለው ከመጡ በኋላ ጥለው በመሄድ አድማው የተቀላቀሉት የመቶ አለቃ ተስፋዬ ተክሌና ሲኒየር ቴክኒሻን ዮሐንስ ፍትዊ፣ ከምድር ጦር መሐንዲስ ደግሞ ለሰባት ወታደሮች ሕይወት መጥፋት ምክንያት ሆኗል የተባሉት ሻምበል ወልደ ዮሐንስ ዘርጋው፣ የመቶ አለቃ ተክሌ ኃይሌ፣ ተራ ወታደር በቀለ ወልደ ጊዮርጊስ፣ ከክብር ዘበኛ ሻምበል ደምስ የሽፈራው ላይም ድምፅ ተሰጠ። ከዚህ ውጪም የፖሊስ ሰራዊት ልዩ ምርመራ መምሪያ የነበረው ሻለቃ ብርሃኑ ሜጫ እስረኞችን በምርመራ ወቅት አሰቃይቷል፣ የፖሊስ ሰራዊት ባልደረባ የነበረውን ሌተናል ኮሎኔል ወርቅነህ ዘለቀን አስገድሏል በሚልና በሶማሊያ ምስጢራዊ መረጃ ሸጧል የተባለው ሻምበል ሞላ ዋኬኔን ጨምሮ ድምፅ ሰጥቶ ውሳኔ ተላለፈባቸው። 59ኛው ተራ ላይ ሲደርስ በቃ የሚል ድምፅ ለተሰማ ሰብሳቢው ለዛሬ እዚህ ላይ እናበቃለን፣ የቀሩ ካሉ ሌላ ጊዜ ይታያል ለማለት ድምፅ መስጠቱ ሂደት ቆመ። ውሳኔውንም የደርጉ የመከላከያ የደህንነትና የእስረኛ አስተዳደር ኮሚቴዎች እንዲያስፈጽሙ መመሪያ ተሰጣቸው። ውሳኔው በትክክል መፈጸሙን የአይን ምስክሮች እንዲሆኑና ከደርግና ከንዑስ ደርግ የተለያዩ መለዮ የሚወክሉ ተመደቡ። ይህ ከተጠናቀቀ በኋላ 8 ሰዓት ገደማ ተሰብሳቢዎቹ እዛው ምሳቸውን በልተው ወደ የምድብ ስራቸው ሄደው ትዕዛዝ እንዲጠባበቁ ተነግሯቸው ስብሰባው አበቃ። ከሰዓት በኋላ በአዳራሹ ሰፍኖ የነበረ ፍርሃት ድባብ ሲወጣም ግቢው ውጥረት የሰፈነበትና በአብዛኛው አባላት ፊት ደግሞ ጭንቀት ይነበብበት ነበር። 11 ሰዓት ገደማ ከወደ አውሮፕላን ማረፊያ አካባቢ ከባድ ተኩስ ለተሰማ ከግቢው ታንኮችና ብረት ለበሶች እየወጡ ተኩስ ወደሚሰማበት አቅጣጫ መሩ። ታንኮቹ የተነቃነቁት ጀነራል አማን እጄን አልሰጥም ብለው ሲታኮሱ ሁኔታው ከከበባቸው ጦር በላይ ስለሆነ ተጨማሪ እርዳታ ለጠየቁ ነበር። በመጨረሻም አንድ ታንክ ቤቱን ደርምሶ ሲገባ ጀነራሉ የደንብ ልብሳቸውን እንደለበሱ ሽጉጣቸውን፣ ኡዚያቸውን አጠገባቸው አድርገው ራሳቸውን ገድለው ተገኙ። ከምሽቱ ከ2 ሰዓት ከወደ ወህኒ ቤት ከባድ ተኩስ ተሰማ። ለምን እንደሆነ ሳይታወቅ ከድንጋጤ የተነሳ በግቢው ውስጥም የመትረየስ ተኩስ ጀምሮ ወዲያውኑ ተሯሩጠው አስቆሙት። ከወደ ወህኒ ቤት የተሰማው ተኩስ የሞት ውሳኔ የተላለፈባቸው 59ኙ ባለስልጣናት ሲገደሉ ነበር። የጀነራል አማንና የእነዚህ ባለስልጣናት ቀብርም በዚሁ በወህኒ ቤት ተፈጸመ። ጀነራል መንግስቱ ንዋይ ፍርድ ቤት ቀርበው የተናገሩት ትንቢታዊ ቃልም ተፈጸመ ሲሉ አብዮቱና ትዝታዬ በተሰኘው መጽሐፋቸው ላይ ኮሎኔል ፍስሐ ደስታ ታሪኩን አስፍረውታል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።